ይሄንን platform እንደ umbrella አይነት እንጠቀምበትና መጀመሪያ ሁላችንም ተሰባስበን ከዛ በኋላ አቅማችን በፈቀደ ተለያይተን እንሄዳለን ብለን የምናስብ መሆን አለብን። የኢትዮጵያን ችግር ነው የምንፈታው።
ጦርነት የሚካሄድ ከሙስሊም ጋር ጦርነት ተካሂዷል። Cultural relationship ከሆነ እኛውም አለን እኮ። ግዕዝ literature ውስጥ ስለኛ ማንነት በመጨቆንም ይሁን በየትኛውም መንገድ የተቀመጡ ብዙ fact ኦች አሉ። ያንን ማጥናት ግዴታ ይሆንብናል።
ለረጅም ዓመታት ስናለቅስ ከርመናል። ዛሬ ላይ ደግሞ የሆነ center ያስፈልገናል። የምንለቅስበት ሳይሆን የወደፊቱን እጣ ፈንታችንን የምንወስንበት።
ጥናትና ምርምር ሁሉን ነገር ስለሚያካትት በየፖለቲካውም፣ ኢኮኖሚውም፣ ግብርናውም፣ ንግዱም መካተት አያስፈልገውም። ጥናትና ምርምር ሁሉም ያካትታል።
ለምንድን ነው 2000 ውስጥ ላይ የነበሩ ተቋማት እንዲገፉ ወይም እንዲበተኑ የተደረገበት ብለንም ስናስብ political and legal aspect ነው።
አሁን ያለንበት ውጥንቅጥም የገባ ነው። ምሁራኖች እየተደበቁ ፊት ለፊት መምጣት አቅቶን ነው እንደ ሀገር።
እውነት የኢትዮጵያ ሙስሊሞች ችግር እነዚህ ያስቀመጣችኋቸው ብቻ ናቸው ወይስ የተሽኮረመማችሁባቸው ጉዳዮች አሉ? ምክንያቱም ምሁር ተሰብስቦ እከክልህ ልከክልኝ አይነት ጨዋታ መቆም አለበት።
ተባብረንና ተደጋግፈን ካልሄድ የሆነ ሃይማኖት የሚይዝ ወደ ኋላ ቀርቶ ሌላው ደግሞ ወደፊት ሊሄድ የማይችል መሆኑን አውቀን በዚህ ልክ ስንሄድ ነው ይችን ሀገር ማሳደግም ማስመንጠቅም የሚቻለው የሚል መርህ ነበራቸው።
እጅግ በሚያሳዝን ሁኔታ እነ ዶክተር እድሪስ ሳይቀሩ በጣም የደከሙበት research ኦች አንዋር መስጂድ store ውስጥ ገብቶ ዛሬ አቧራ እየጠጣ ነው ያለው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ ፕሮግራማችንን በዓለም ዙሪያ ሁናችሁ የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ እያለን ወደ ዛሬው ዝግጅታችን እናመራለን። የኢትዮጵያ ሙስሊሞች ጥናትና ምርምር ፎረም በይፋ ተመሰረተ። የኢትዮጵያ ሙስሊሞች የጥናትና የምርምር ፎረም የተለያዩ ምሁራን፣ ፕሮፌሰሮች፣ የታሪክ አጥኚዎችና የስነ ጽሁፍ ባለሙያዎች እንዲሁም ሌሎች ታላላቅ እንግዶች በተገኙበት ባሳለፍነው ሳምንት በኡማ ሆቴል በይፋ ተመስርቷል። በምስረታ ፕሮግራሙ ላይ ዶክተር መሐመድ ሰኢድ ፎረሙ ጥናትና ምርምር የሚያካሂድባቸውን ነጥቦች በጥናታዊ ጽሑፍ የተደገፈ ማብራሪያ በፕሮግራሙ ላይ ተሳታፊ ለነበሩ ምሁራንና እንግዶች አስተዋውቀዋል። ከፎረሙ ዓላማዎች መካከል በኢትዮጵያ ሙስሊሞች ባህልና ስነ ጥበብ፣ ታሪክና ቅርጽ፣ ማህበራዊና ኢኮኖሚያዊ ጉዳዮች ጥናትና ምርምር እንዲካሄድ ማድረግ እንዲሁም የሙስሊሞችን ታሪካዊ፣ ማህበራዊ፣ ኢኮኖሚያዊና ባህላዊ ጉዳዮች የሀገሪቱ አካዳሚያዊ አጀንዳዎች ማድረግ ነው። በተጨማሪም ከዚህ በፊት በተለያዩ ምሁራንና ግለሰቦች ባልተደራጀ መልኩ የተሰሩ የጥናትና ምርምር ስራዎችን በፎረሙ በኩል በመሰብሰብ ጥናትና ምርምር ማድረግ ለሚፈልጉ ተቋማትና ግለሰቦች የመረጃ ቋት በመሆን አስፈላጊውን መረጃ መስጠት ሲሆን፣ ፎረሙ ኢስላማዊ ባህልንና ስልጣኔን ለማሳደግ ለጥናትና ምርምር አጋዥ የሚሆኑ ስልጠናዎችን የማዘጋጀት ዓላማ እንዳለው አስታውቋል።
ከኢትዮጵያ የሚለው ቃል ጀምሮ መነጋገር የሚገቡን ብዙ ነገሮች አሉ። ስለማንነጋገር ብዙ ነገሮች እንግዳ ሆነው ይገኛሉ። የመነጋገር ባህል፣ የመወያየት ባህል ስለሌለ በተለይ የኢትዮጵያ Muslims contribution ምን ይመስላል የሚለውን ከ Western scholar ኦቹም ያገኘነውን፣ ሌሎችም በኢትዮጵያ ጉዳይ ላይ ጥናት ያደረጉ ኢትዮጵያውያን ያደረጉትን አስተዋጽኦ ለማየት እንሞክርና gap ኡ ምንድን ነው የሚለውን ለማየት እንሞክራለን። Misrepresentations ይኖራሉ፣ እነሱን እናያለን። Neglected areas ንም እናያለን። እዚህ ላይ አንዳንድ ግነት አለ። የኢትዮጵያ ታሪክ ጸሐፊዎች በተለይ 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 የአዲስ አበባ ዩኒቨርሲቲ ውጤት የሆኑት ትላልቆቹ scholars ከነመርዕድ ወልደአረጋይ ጀምሮ እነ ታደሰ ታምራት፣ እነ ሁሴን አህመድ፣ ሌሎቹም በፈረንጆቹም ቢሆኑ Think በጣም አጋነን እንደምናቀርበው ሙስሊሙን በጣም አልጨቆኑም። There are very serious contributions አሏቸው። Traditional ኦቹ አመጣጣቸው የቤተ ክህነት background ስላላቸው ያው ባህላዊ ትንተና ስለሆነ ዝመማው ይታያል። እንደዛም ሆኖ ግን ከነዝመማቸው ለሀገራችን ለኢትዮጵያ ሙስሊም ታሪክ documentation የሚረዳ ግን በርካታ fact ኦች አሉት። አሁን ለምሳሌ ሀጋይ አለ። ሀጋይ ያው በ conclusion ኑ አንስማማም ብዙ ጊዜ፣ data ግን ጎበዝ ነው። የሚሰጠው data ግን ይጠቅማል። ስለዚህ ከእያንዳንዱ የታሪክ ተመራማሪ እና ጽሁፍ እኛ ብልጥ መሆን አለብን፣ wise መሆን አለብን። አጠቃቀም ላይ data ውን እንወስዳለን፣ original source ኡን እንወስዳለን። Bias እና interpretation እና conclusion ላይ ግን ያለንን ልዩነት ማስቀመጥ እንችላለን። ስለዚህ ሰነዱን በሰነድ ነው። Chronicles አሉ። Chronicles የአምደ ጽዮን chronicle እንዴት አድርጌ ሊጠቀምበት እንደምችለው እኔ ነኝ ማሰብ ያለብኝ። አምደ ጽዮን በጣም በእርግጠኛነት ኢፋትን ወርሬ 12,000 መስጊድ አፍርሻለሁ በድንጋይ የተሰሩ ሲለኝ ይሄ ቄስ የጻፈው ታሪክ ነው፣ ይሄን አልቀበልም አይባልም። ጥሩ፣ 12,000 መስጊድ ኢትዮጵያ ውስጥ በዛ ዘመን በይፋት dynasty ምን ያህል ይሄ ጠንካራ dynasty መሆን አለበት። አሁን እንኳን 12,000 መስጊድ አለ ወይ? እንግዲህ ያው የመጅሊስ ስራ ነው ይሄ፣ አልገባም። እና በድንጋይ አይደለም እኮ፣ በድንጋይ በሳር ከሳር መስጊድ እኮ ገና አልወጣንም። አሁን እኛ በድንጋይ የታነጹ material culture ን ያመለክታል። Material culture ኣችን በድንጋይ ቤት መስራት ብቻ ሳይሆን መስጊዶቻችንን በድንጋይ ማነጽ የቻልን ህዝቦች ነበርን ማለት ነው። ቁጥሩም አሳሳቢ ነው። 12,000 ካለ እንደው አጋር ነው ቁጥር አያውቅም ካላችሁ ስድስት ላድርገው። 6,000 ቀልድ አይደለም። 6,000 ቁጥር ነዋሪው ምን ያህል ቢሆን ነው? የጂኦግራፊ ስፋቱ ምን ያህል ቢሆን ነው? ይህንን እያልኩኝ add up አደርጋለሁ ብዙ ነገር። ስለዚህ ከነሱ የምንወስደውም ነገር አለ። በተለይ ግን እኒህ modern scholar ኦች፣ አዲስ አበባ ዩኒቨርሲቲ ውጤት የምንላቸው ፈረንጆቹ እና አቢርን ጨምሮ፣ really እና አቢርን ጨምሮ በጣም የሚገርሙ data ዎች አሏቸው። እና በ labeling የተቀመጠውን እውቀት ሳናጠና ሳንዳስስ አልፈናል። Gap ኦቹን በትክክል አስቀምጠዋል። እነ ታደሰ ታምራት እኮ የአክሱም dynasty የእስልምና መነሳት አጠፋው የምትሉ ሰዎች እጃቸውን ሰብስቡ ነው እኮ የሚሉት። አክሱም ቀድሞ ጠፍቷል before the emergence of Islam and the expansion of Islam in the area ብለው ነው direction የሚሰጡት። እና ብዙ ያረሙት የታሪክ fact አለ። ስለዚህ ጥናታችን በሀገር ውስጥ በግዕዝም ቢሆን document የተደረጉ፣ አሁን ግዕዝ አለማወቃችን በጣም ትልቅ እንትን ነው፣ ወንጀል ነው። ቢያንስ ከነቢዩ ሰለላሁ ዐለይሂ ወሰለም አንማርም እንዴ? ዘይድ ብኑ ሳቢት ምንድን ነው ያሉት? ሄደህ Hebrew ተማር ተብለዋል። Hebrew ተማር፣ እኒህን ሰዎች አላምናቸውም ብሎ Hebrew በ15 ቀን ውስጥ ነው ተምሮ ዕብራይስጥ ቋንቋ የመጣው። You need to know that። እንደውም አሁን በግዕዝ literature ውስጥ እስልምናና ሙስሊሞች እንዴት ነው የተሳሉት በሚለው ርዕስ ላይ አንደኛ ዶክተር መርሻ የሚባል የኛ ባልደረባ አለ። እችን ርዕስ አደራ እባካችሁ እንዳትወስዱብኝ ይለናል። እኔ ነኝ የምሰራት ይላል። እና በጣም አስቀያሚ በሆነ መንገድ ነው ግዕዝ literature ኡ ያቀረበው። ይሄንን document አድርገን ማውጣት አለብን የሚል እምነት አለው። ይገባችኋል? እና አለማወቃችን ትልቅ ጉዳት አለው። እንዴ ሰዎቹ እኮ ለብቻቸው አልኖሩም። ጦርነት የሚካሄድ ከሙስሊም ጋር ጦርነት ተካሂዷል። Cultural relationship ከሆነ እኛውም አለን እኮ። ግዕዝ literature ውስጥ ስለኛ ማንነት በመጨቆንም ይሁን በመጨቆንም ይሁን በየትኛውም መንገድ የተቀመጡ ብዙ fact ኦች አሉ። ያንን ማጥናት ግዴታ ይሆንብናል። ስለዚህ በሁሉም መስክ በፈረንጆቹም በሀገር ቤት ሰዎቹም በዩኒቨርሲቲ ምሩቃንም የተሰሩ ጥናቶችን በአግባቡ እንጠቀማለን። Gap ና misrepresent የተደረጉ፣ neglect የተደረጉ area ዎችንም ጎላ አድርገን ለማሳየት እንሞክራለን። መጨረሻ ላይ ስለ ራሳችን ብቻ አይደለም የምናወራው።
በኢትዮጵያ national history ላይ balanced የሆነ፣ diverse የሆነ፣ representative የሆነ image አገሪቱ እንዲኖራት ምርምር አቅጣጫችንን በዚህ ደረጃ እናስቀምጣለን። ለብቻችን አንኖርም። በሀገር ታሪክ ላይ ያለንን ምልከታ ጎላ አድርገን ለሀገር ፍጆታ እናቀርባለን ነው የምንለው። እና source ኦቻችንን ስንመለከት በታሪክ ውስጥ የአረብ source ኦች በጣም important ናቸው። በተለይ ከዚህ ከመካከለኛው ክፍለ ዘመን በፊት ባለው ለኢትዮጵያ ታሪክ ውስጥ የሀገር ቤት source ኦች በጣም ውስን ናቸው ያሉት በሀገር ደረጃ፣ የውጭ source ኦችም ውስን ናቸው። ስለዚህ Arabic source ኦቹ በነ ያዕቆቢ፣ በነ ኢብን ሐውቀል፣ በነ አልመስዑዲ፣ በነ አልኢድሪሲ፣ በአልዑመሪ፣ ኢብን ባቱታ፣ ኢብን ኸልዱን፣ ቀልቀሸንዲ እና አልመቅሪዚ እስከ 14th century የተሰጡ information ኖች ስለ ሙስሊም ብቻ ታሪክ ሳይሆን አገሪቱን እንደ ሀገር ያላትን ታሪክ document ለማድረግ የሀገር ቤት መረጃ የማይጠቅማቸውም፣ የፈረንጅም ፈረንጅ ገና አልተነሳም ያኔ መረጃ አይጠቅማቸውም። በወቅቱ የዓለምን ስልጣኔ ሲመሩ የነበሩት የአረብ literature ስለሆነ በዛ ረገድ እኒህ source ኦች የሀገር ሀብት ሆኖ የሚቀጥሉበትን መንገድ የበለጠ ጫና አድርገን ለመንቀሳቀስ እንሞክራለን። ከዛ በኋላ በኢትዮጵያ ውስጥ እነ አብርሃም ደሞዝ፣ እነ ቫግነር፣ እነ ዶናልድ ክለርሚ፣ እነ ሄጅ የመሳሰሉ ሰዎች ከነ ሁሴን አህመድ ጋር ተዳምረው የሰሯቸውንም ስራዎች እናጠናለን፣ እናያለን። ሁሴን እንዳለውም "The significance of Islam as a cohesive rather than a divisive factor in Ethiopian society has been overlooked by all but a few recent authors" ብሎ አስቀምጦታል። ዋናው ነገር እስልምና እችን ሀገር ለማስቀጠልና ለማኖር ያደረገው አስተዋጽኦ divisive factor ተደርጎ ነው በአብዛኛው የተከበረው። No፣ divisive ከመሆን ይልቅ cohesive አቅም የገነባ ሃይማኖት መሆኑንም እንደ ሃይማኖት ለሀገር እድገትም፣ economic እድገትም፣ social እድገትም በተሰጠው እድል፣ በቅርቡ ጠቅላይ ሚኒስትሩ የሆነ ነገር ሲናገሩ ሰምቻቸዋለሁ። ኦርቶዶክስም ለረጅም ጊዜ ኢትዮጵያ ውስጥ ኖሮ ያው አገሪቱን የሚፈለገው ደረጃ ለማድረስ አቅቶታል። እስልምናም ብዙ ሺህ ዓመት ኖሯል፣ እሱም አልቻለም ብለዋል። አንስማማም፣ በእኛ አንስማማም ቢያንስ ቢያንስ፣ ምክንያቱም እድል አልተሰጠውም ነው የምንለው። እድል በተሰጠበት ዘመን እስልምናው ሀገር ለማሳደግ በሱልጣኔቶቹ ዘመን የነበረውን material civilization፣ intellectual civilization ማየት ይቻላል። እድል ባገኘበት ወቅት ሀገር ለማሳደግ ሞክሯል። በተኮረኮረምበት ዘመን ደግሞ የኮረኮሙት ኃይላቶች ናቸው ተጠያቂ መሆን ያለባቸው እንጂ ሃይማኖቱ ወይም እኛ ወይም የኛ ባህል ነው ብለን አናስብም።
አላህ ይወፍቃችሁ፣ አላህ ያግዛችሁ። የሙስሊሞች ጉዳይ እምብዛም የሚያስብለት የለም። ሌላውም አካል የራሱን እንጂ የሙስሊሙን አያስብም። ሙስሊሙም እርስ በርሱ መናጨት፣ መፋጨትና እንዳበደ ውሻ መነካከስ ላይ ያተኮረ ተጨባጭ ላይ ነው ያለው። እንኳን ጥናት ሊያጠና፣ እንኳን ታሪክ ሊመራመር፣ እንኳን በፎረምና በሌሎች መንገዶች ሊደራጅ አይደለም፣ በሌላ አህዋል ላይ ባለበት ሁኔታ እናንተ ነገሩን በጥልቀት አይታችሁ አሳስቧችሁ ከሐምሌ 8 በፊት አስባችሁ ፍቃዱን በዚህ መልኩ ለመውሰድ በቅታችሁ የምስረታ እና የትውውቅ ፕሮግራሙን ስላዘጋጃችሁ፣ በታሪክ ጉዳይ ላይ እውነታዎችን ለማውጣት ስለ እየተጣጣራችሁ ስላለ ላቅ ያለ ምስጋና በምክር ቤቱ ስም ለማቅረብ እወዳለሁ። አላህ ይርዳችሁ፣ አላህ ይወፍቃችሁ። እኛ ባለንበት ተጨባጭ በተለያዩ ስራዎች የተጠመድን ስለሆነ አላህ ሱብሓነሁ ወተዓላ እንዲረዳን ዱዓ እንድታደርጉልንና እናንተንም ከጎናችሁ የምንቆም መሆኑን በድጋሚ እያረጋገጥኩ አላህ ያግዛችሁ እያልኩ በዚህ እሰናበታችኋለሁ።
ምን ይመስላል? Focus ኡ ምን ምን ላይ ነው? ምን አይነት department ኦች ናቸው የተዋቀሩትና እነዛ department ኦች አላማቸው ምንድን ነው የሚለው ነገር ነው። So ወደዛ ከመግባቴ በፊት ጥናት አደረግ። አብዛኛው የኢትዮጵያ ሙስሊሞች ችግር ምን ምን ጋር ነው? ልክ ቅድም ዶክተር እድሪስ እንዳለው ለረጅም ዓመታት ስናለቅስ ከርመናል። ዛሬ ላይ ደግሞ የሆነ center ያስፈልገናል።
የምንለቅስበት ሳይሆን የወደፊቱን እጣ ፈንታችንን የምንወስንበት፣ ጥናት የምናደርግበት፣ የምንወያይበት፣ ስልጠና የምንሰጥበት፣ ችግሮቻችንን የምንፈታበት ማዕከል ያስፈልገናል። So ለዚህ ማዕከል ዋና ዋና አንኳር የሙስሊሙ ችግር የቱ የቱ ጋር ነው የሚለው ነገር አጠናን። በዛ መሰረት thematize አደረግን። So እንደዛን area ዎችን thematize ካደረግን በኋላ በየ department ኡ አመቻቸንና ተቀራራቢ የሆኑ department ኦችን ወደ አንድ ሰበሰብናቸው። So ለጊዜው ወደ ስድስት ሰባት department ኦችን establish ማድረግ ችለናል። ኢንሻአላህ አላህ ካለ ደግሞ ያሉን ምሁራኖቻችን፣ ባለሙያቶች እነዚህን department ኦች ውስጥ engage በማድረግ አብሮ ይሰራሉ። የእኛ ስራ እንደ ቦርድ እናመቻቻለን። እነዛ ባለሙያዎች ደግሞ ባሉት department ኦች እየገቡ ባላቸው እውቀት ስልጠና መስጠት፣ ምርምርም ማድረግ እና ውይይትን ማድረግ ይችላሉ ማለት ነው።
በመጨረሻም በቀረበው ጥናታዊ ጽሑፍና ማብራሪያ እንዲሁም በፎረሙ የወደፊት ሂደት አስመልክቶ በስብሰባው ከተሳተፉ ምሁራን ጥያቄዎችና አስተያየቶች የተሰጠ ሲሆን፣ ከምሁራኑ ጋር የውይይት ፕሮግራም ተካሂዶ ሰባት አባላት ያሉት የኢትዮጵያ ሙስሊሞች ጥናትና ምርምር ፎረም ተመስርቷል።
መጀመራችሁ ያስደስታል። ስራችሁ መቼም አይረፍድም። እንደዚህ አይነት ቁም ነገር ያለው መሰረታዊ ነገሮች ሊሰሩ የሚችሉ ስራዎችን መቼም ረፍዶ አያውቁም። አሁንም አልረፈዳችሁም የሚል እምነት አለኝ። በጣም ደስተኛ ነኝ ወደፊት መምጣታችሁ። ያነሳችኋቸውም አላማዎች በጣም ቆንጆ ናቸው። ሁለት ብቻ ጥያቄ ልጠይቅና አቆማለሁ። የመጀመሪያ ጥያቄ፣ ዶክተር እድሪስ ያነሳቸው ሀሳቦች የአንተ ሀሳብ ናቸው ወይንስ የፎረሙ አቋሞች ናቸው? እሱን ማብራሪያ እንድሰጠን እፈልጋለሁ። ከዓላማዎቹ አንጻር ብቻ ሳይሆን ስታነሳቸው የነበሩት ሀሳቦች ወይም conclusion ኦች ያንተ ይሁኑ የፎረሙ ይሁኑ ወይም disclaimer ካለ እንድታስቀምጥልን እሱን እንድታብራራ እፈልጋለሁ። በሁለተኛ ደረጃ የፎረሙ ዓላማ ብላችሁ ስታስቀምጡ ያስቀመጣችሁት ጉዳይ የሙስሊሞችን ታሪካዊ፣ ማህበራዊ፣ ኢኮኖሚያዊ፣ ባህላዊ ጉዳዮችን የሀገሪቱ አካዳሚ አጀንዳ አካል ማድረግ ብላችሁ አስቀምጣችኋል። እውነት የኢትዮጵያ ሙስሊሞች ችግር እነዚህ ያስቀመጣችኋቸው ብቻ ናቸው ወይስ የተሽኮረመማችሁባቸው ጉዳዮች አሉ? ምክንያቱም ምሁር ተሰብስቦ እከክልህ ልከክልኝ አይነት ጨዋታ መቆም አለበት። ፎረም ተሰብስቦ መሸነጋገል አይደለም ያለው። ግልጽ የኢትዮጵያ ሙስሊም ችግር እነዚህ ናቸው ወይ ወይንስ የማናውቀው ነገር ወይም ደግሞ መደረግ መጠራት ስለሌለበት የምንተዋቸው ጉዳዮች ናቸው ወይ? ታሪክ እያጠኑ ፖለቲካን መተው ቀልድ ይመስለኛል አይደል? ከጀርባችሁ የጻፋችሁት ፖስተር ፖለቲካዊ መልእክት ይዞ ፖለቲካ የምትል ነገር ግን አላስቀመጣችሁትም። እና ስራዎቻችን በሙሉ ወዴት ነው የሚሄዱት የሚለውን በግልጽ መቀመጥ አለበት። ታሪክ ዶክተር እድሪስ ስታነሳ የነበረው ትናንታችንን ያልያዝን ነጋችንን ማንወስን ከሆነ ምኑን ነው የምንወስነው? ግልጽ ነው እኮ፣ ይታወቃል አይደል? ስለዚህ እንደዚህ አይነት ነገሮችን ለምን ማካተት አልፈለጋችሁም? ወይንም ደግሞ ለምንስ ተዋችሁት? የኢትዮጵያ ሙስሊም እጣ ፋንታ ታሪካዊ ወይም ማህበራዊ ብቻ ነው ወይ? Fragment ኦች የበዙት መንፈሳዊና ሃይማኖታዊ ምናምን ወይም ደግሞ ማህበራዊ ጉዳዮች ኖረው ነው ወይ? ወይስ የፎረሙ ዓላማ ወይም ደግሞ ምንድን ነው የሚባለው limitation ኑ ይሄ ስለሆነ ነው? ከሆነም አንድ ሰየው ነው ማስቀመጥ አለባችሁ ብዬ ነው።
መነቃቃቶች እየመጡ እንደሆነ እረዳለሁኝ። ይሄ ፎረም በተለይ ደግሞ እንደዚህ ወደ ቀለም ጠጋ ብለው የመጡት ምሁራኖች initiative ን ወስዳችሁ እዚህ በማድረሳችሁ ትልቅ ነገር ነው፣ ቦታ ሊሰጣችሁ ይገባል የሚል ነገር አለኝ። እንደ ሀገር አሁን ያለንበት ውጥንቅጥም የገባ ነው። ምሁራኖች እየተደበቁ ፊት ለፊት መምጣት አቅቶን ነው እንደ ሀገር፣ not only እንደ ኢስላም እንደ ሙስሊም አይደለም። ስለዚህ ፊት ለፊት ስለመጣችሁ ለድፍረታችሁም ትልቅ አክብሮት ምስጋና ይገባችኋል። እኛም እያንዳንዳችን የኢትዮጵያ ሙስሊሞች ከጎናችሁ ልንቆም ይገባል። አለዛ ሳይጀመር መጥፋትም ስላለ ማለት ነው። ልንደግፋችሁ አይዟችሁ ካላልናችሁ ትልቅ ችግር አለ። እኔ አንዳንድ ጥያቄም ማሳሰቢያም ጭምር ነው እንትን የምለው። በርካታ መከራዎች ያሉበት የኢትዮጵያ ሙስሊሞች ከውስጥም ከውጭም ነው መከራችን ፈተናችን ማለት ነው። ስለዚህ እንደነዚህ አይነት ነገሮች የምታስታውሱ ወይም እንደነዚህ አይነት institution ውስጥ ገብታችሁ ካላችሁም የምታግዙ ካላችሁ የኢትዮጵያ ሙስሊሞችን መምታት ሲፈለግ institution ኦችን ፈልጎ መደብደብ ወይም ማጥፋት ነው። 2003 የምናስታውስ ከሆነ የኢትዮጵያ ሙስሊሞችን በተጠና መልኩ በተደራጀ መልኩ ለማጥፋት ሲፈለግ ኢስላማዊ አሉ የሚባሉ Islamic institution ማጥፋት ላይ ነበር የተጀመረው። አንዱ የኢትዮጵያ ሙስሊም ጥናት institution Islamic Research Institution የሚባለው እዛ ውስጥ የነበራችሁ ካላችሁ እንዲጠፋ ሲፈለግ ወደ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እንዲገባ ነው የተደረገ። The same thing አወሊያ ያኔ መጅሊስ ይረከብ ሲባል ይሄ Islamic institution ወደዛ እንዲገባ ነው የተደረገ። እርግጠኛ ባልሆንም ከ600 በላይ ጥናቶች በጀርመንና በፈረንሳይ ሀገራት ድጋፍ የተሰሩ ጥናቶች የት እንደገቡ አይታወቅም። የት እንደገቡ ተረከብ የተባለው ፌዴራል መጅሊስ ነበር። የት እንደገቡ አናውቅም። ያ ጥናት የተደከመበት የተለፋበት እዛ ውስጥ ያላችሁ ትኖራላችሁ ብዬ እጠብቃለሁ። So አሁን ይሄን ከጀመርን ምንድን ነው የሚጠብቀን የሚለው ማሰብ አለብን። More diplomat መሆን፣ የመጀመሪያው ተናጋሪ የቀራችሁ ነገር አለ እያለ ነው። ከትንሹ ብንጀምር የተሻለ ይመስለኛል። እያደግን እያደግን ብንሄድ ጥሩ ነው። ሳይጀመር እንዳይጠፋ ስለምሰጋ ማለት ነው። More diplomat እንሁን። ነገር ግን እያደግን በሄድን ቁጥር ቀጥታ ቁስላችንን እያየን ብሶታችንን እያየን እያከምን መሄድ አለብን ማለት ነው። ስለዚህ የስጋት ምንጫችሁ አልተቀመጠም በራሱ በቃ አልጋ ባልጋ ነው ይሄ ሂደት I doubt። ፈተናዎች እንደሚገጥማችሁ አውቃችሁ ለዛስ የመፍትሄ አቅጣጫ መቀመጥ አልነበረበትም ወይ የሚል አንድ ነገር ነው ያለኝ። ሌላው እነዛ ከአሁን በፊት የነበሩ የጥናት ውጤቶች በኢትዮጵያ ሙስሊሞች ተኮር ጥናት ናቸው እና ለማግኘት የተሞከረ ጥረት አልነበረም ወይ? Especially ወደ ፌዴራል መጅሊስ ስትመጡ ይሁን 6 ኪሎ አካባቢ የነበረው office እዛ አካባቢ መረጃዎች ተፈልገው እንደገና አዲስ ጥናት ከመጀመር ይልቅ የነበሩትን ማየት መልካም ስለሚሆን እዛ አካባቢ ብታዩ የሚል ነው።
ከድር ሁሴን እባላለሁ። RTI በሚባል ድርጅት በ research specialist ነት ነው የማገለግለው። ምናልባት እኔ እንግዲህ እንዳካሄድ ፎረሙ ተመስርቷል ቢሆን ኑሮ ብዬ የምመኘው የኢትዮጵያ ሙስሊሞች ጥናትና ምርምር ፎረም ሊዘጋጅ ስለሆነ አሁን ዘመኑ ቆንጆ ነው። በዲጂታልም ይሁን በሆነ survey need assessment ም ይሁን ምናልባት እናንተ በምን ደረጃ በዚህ ደረጃ አዘጋጅታችሁታል ብዬ እጠብቃለሁ። ይሄ አልፎኝ ከሆነና ለ objective ም ሆነ mission ም ሆነ የምትሰሩባቸው ቦታዎች የት የት ናቸው የሚለውን በ need assessment እንደሰበሰባችሁት ተስፋ አረጋለሁ። ይሄ ተለቆ አልፎኝ ከሆነ የኔ ጥፋት ነው። እንደዛ አርጋችሁ ነው ወይ አላማዎቻችሁን vision ኑን የሰበሰባችሁት? ምክንያቱም ወደሆነ ቦታ ያጋደለ ነው የ research area ውም ከ social science አካባቢ እንደሆናችሁና ወደ ታሪክ ወደዛ እንዳዘነበለ ያስታውቃል። ምክንያቱም አሁን ጊዜው የቴክኖሎጂ ነው፣ የዲጂታል ነገሮች ናቸው። እንደው ካለው area ዎች እንኳን የቴክኖሎጂ የዲጂታል ሳይንሱ ሳይንስ እና ቴክኖሎጂው በትልቁ miss ተደርጓል። እሱ ቢካተት ምናልባት በአንዱ session በ economic በ development ውስጥ ገብቶ ሊሆን ይችላል። እንደው አደራችሁን ለብቻው ሳይንስና ቴክኖሎጂ የሚሰራ እናድርገው። ባለፈው የኢትዮጵያ ሙስሊም ጤና ባለሙያዎች ማህበር፣ የኢትዮጵያ ወጣቶች ፎረም እየተባለ ነው። እዚህ ጋር በቅርበት ያለው ወንድሜ ወደፊት ያለ threat አልተቀመጠም። Threat ኣችን ይቀመጥ። በምን ያክል smart way መሄድ እንዳለብንና ከአሁን በፊት የነበሩ ተቋማት እንዴት fail እንዳደረጉ እሱም እንደ challenge ቢቀመጥ ጥሩ ነው። አሁንም በምን መልኩ ነው community ው የሚረዳው? እንግዲህ በዚህ በመጀመሪያው በጣም ደስተኛ ነኝ። እኔ በበኩሌ እንዲህ አይነት ቅድም የጠቀስኳቸው አይነት የሙስሊሙ ፎረሞች፣ አሶሲዬሽኖች እየተቋቋሙ ነው። ይሄ ትልቅ እና ይበል የሚያሰኝ ነው። አልረፈደም። ከዚህ በኋላ ያለውን በአግባቡ በጣም smart በሆነ politically smooth በሆነ አካሄድ ከሄድንበት የምንጠቀምበት አይነት ነው ብዬ ነው የማስበው። በምን መልኩ contribute እናርግ ግን ካልን እዚህ ውስጥ ማን የት በምን position እንደሚሰራ አሁንም አታቁም አታቁንም። ስለዚህ need assessment አዘጋጁ። Detail ምን ምን ቦታ ላይ ከድር expertise ነው። ምክንያቱም እዚህ ውስጥ በጣም ትልልቅ ሰዎች ስላሉ ነው። ግን ሁላችን በዛ level እንተዋወቃለን ወይ የሚለውን እንድታገኟቸው የሆነች need assessment ትዘጋጅ። Online ኢሜይላችንን ጽፈንላችኋል። በዛ assessment ላኩ። የእያንዳንዱ ሰው expertise ይሰካ። እዛ ላይ የሰውን contribution በግልጽ ታገኙታላችሁ። ከዛ ባለፈ ግን እዚህ ስንመጣ association ኑን ፎረሙን ለመደገፍ ነው። እንግዲህ እንደግፋለን ብዬ ቃል ገባለሁ። ሰላሙ አለይኩም ወረህመቱላህ።
ቅድም በመጀመሪያ መብሩክ አለይና ወአለይኩም። ይሄ ትልቅ እርምጃ ነው። ያው በተናጠል የምንሰራውን አንድ ላይ መተን መስራት አለብን። እንግዲህ ግማሽ መንገድ ሄደናል ብዬ አስባለሁ ሲመሰረት። ከዚህ በኋላ ግማሽ percent ኡ 50% ኡ ስራችን ነው የሚሆነው ማለት ነው። ምስረታው ራሱ ምን ያህል እንደፈጀ እናውቃለን። እንግዲህ መሐመድ አሊ ጋር ብዙ ጊዜ አውርተናል። ምን ያህል ጥረት commitment ይፈልጋል ሁሉ ነገር። በግላችን ሁላችንም የተሰማራንበት ነው ብዙዎቻችን እዚህ ላይ ያለነውና ግን ይሄን የጋራ ስናደርገው ደግሞ ጥሩ ውጤት ያመጣል ብዬ አስባለሁ። ለለፋችሁትም እዚህ ላደረሳችሁትም ጀዛኩሙላህ ኸይር። በዚሁ ትንፋሽ ወደ ስራ እንደሚገባ ተስፋ አረጋለሁ። የኔ ሀሳብ አንድ ነገር ነው። ዶክተር እድሪስ ቅድም ስታወራ አንድ ነገር expect አድርጌ ነበርና documentation ላይ የ philology የአዲስ አበባ ዩኒቨርሲቲን የ philology ሚና ታወራለህ ብዬ አስቤ ነበረ። ከብዙ ነገር አንጻር የራሳችንን document ድሮ የጻፉትን አባቶቻችን የጻፉትን በራሳችን ማጥናት የሚለው ተንጸባርቋል መድረክ ላይም እና ሌሎቻችሁም አንስታችሁታል። የሰው የ researcher ከማፍራት አንጻርም ከ50 በላይ research ኦች ከዛ በላይ በ10 ቋንቋዎች የኢትዮጵያ ቋንቋዎች አካባቢ ተሰርቷል። አጀም በአረብኛ ፊደል የድሮ የሚጻፈው ማለት ነው እንደ philology እና ብዙ ቋንቋዎችን ያጠቃለለ ትግርኛ፣ አፋር፣ ሶማሊ፣ ወለኔ በጣም በብዛት በአረብኛ ፊደል የተጻፉ document ኦች በራሳችን አሊሞች አሉና እነሱ ተሰርተውበታልና just documentation ላይ ይሄን ብታነሳው ጥሩ ነው ብዬ አስባለሁ። ለዚህም ፎረም ከፍተኛ የሰው ኃይልም እኛ ምስክሮች ነን። At the same time አሁንም እያወጣ የሚሄድ ነው። የአዲስ አበባ ዩኒቨርሲቲ contribution ነው እንደ documentation ም እንደ ጥናትም እና እዚህ ላይ የተወሰነ ብትልና at the same time already ይሄኛው philology department ም ignore እየተደረገ ተማሪ እያጣ ያለ ተማሪዎች እየመጡበት የሌለ ይሄንንም opportunity miss እያደረግን እንደሆነ ብትገልጸው በሚል ነው። ዶክተር እድሪስ ጀዛኩሙላህ ኸይር።
ዶክተር ሩቂያ ሀሰን እባላለሁኝ። በኮተቤ የትምህርት ዩኒቨርሲቲ በስነ ልሳንና ስነ ተግባቦት ተባባሪ ፕሮፌሰር ነኝ። እዚህ ያለው ደግሞ የኢትዮጵያ ሙስሊሞች ጥናትና ምርምር ፎረም የስራ አስፈጻሚ አባል ሆኜ ነው እና አሁን አንዳንድ አስተያየቶች ሲሰጡ ከሰማሁት ይህን ብታረጉት ይሄኛው ቀርቷል ምናምን እያላችሁ ትጨምራላችሁ እና በጣም ነው ደስ ያለኝ። ምክንያቱም ownership ኡ ሁላችንም ነን። በነገራችን ላይ እኛ ሀሳቡን አነሳን መሰረትን ሁሉም ሙስሊም ላይ ያለ ሀሳብ እንደሆነ ይገባኛል። ምክንያቱም የኢትዮጵያ ሙስሊሞች ጥናትና ምርምር በጣም ይሰራል፣ ግን ብትንትን ብሎ ነው ያለው።
ወደ አንድ አልመጣምና ያንን የሚያደርግ ነው ይሄና ባለቤቱ ግን እኛ ብቻ አይደለንም፣ ሁሉም ሙስሊም ነው። ተማሪም፣ ተመራማሪም፣ ፕሮፌሰርም፣ ባለሀብትም፣ ጸሐፊም፣ journalist ም፣ እንግዲህ ዝርዝሩ አያልቅም። ማንም ሰው ነው። ማንም ሰው contribute ማድረግ ይችላል፣ አባል መሆን ይችላል። የሆነች ብሮሸር አይታችኋል አይደለም? እሷ ላይ አንብቡት። ሁሉ ቦታ ላይ መግባት ይችላል ማንኛውም ሙስሊም እና own ማድረግ አለብን። ሁላችንም own አድርገን አሁን ሀሳብ ስትሰጡን የምናካትተውን ነገር ነው እና ቅድም ጓደኞቼ ሲያቀርቡ አንድ ነገር የቀረ፣ አንድ ነገር ምናምን የተካተተ ምናምን ይመስላል። ነገር ግን እኛ የምንተወው ነገር የለም። ለምሳሌ politics ቀርቷል ተብሏል። እንዴ ዋና አካል ነው። እንዴት politics ይቀራል? በፍጹም ሊቀር አይችልም። ምንም ነገር አይቀርም። በፍጹም ወደ አንድ ነገር ያጋደለ አይደለም። ነገር ግን ስናቀርብ እንደዛ ሊመስል ይችላል። ዋና ደግሞ እዚህ ያለንም እንትን contribute ለማድረግ ስለሆነ እያንዳንዱ የምትሰጡት ሀሳብ በሙሉ አስፈላጊ ነው። Consider እናደርገዋለን። ምክንያቱም ለዛ ነው እዚህ የተቀመጥነው። ማንም contribute የማያደርግ የለም። የኢትዮጵያ ሙስሊሞች ጥናትና ምርምር ፎረምን እውን ለማድረግ እና ትልቅ impact እንዲኖረው ለማድረግ የሁላችንም ስለሆነ እቺ ትንሽ ነች የምትባል ሀሳብ የለችም። ተማሪ፣ ተመራማሪ፣ ምሁር፣ ባለሀብት፣ ማንም ሰው ማንም ሊገባ ይችላል እና ሀሳባችሁን reserve አታድርጉ፣ ንገሩን። እኛም ደግሞ seriously ነው የምንወስደው። ሁላችንም አብረን ነው ይሄንን ፎረም run የምናደርገው፣ ባለቤቱ ሁላችንም ነን የሚለውን ለማሳሰብ ፈልጌ ነው። አመሰግናለሁ።
ገንዘብ ማሰባሰብ የሚችሉ ከመስፈርታችሁን የአባልነት መስፈርታችሁን ዝቅ አድርጋችሁት ተራ ነጋዴዎችንም በደንብ ማስገባት የምትችሉበት ነገር፣ እዚህ ላይ በደንብ መስራት የሚችሉ ሰዎችን ወይም NGO ላይ ልምድ ያላቸውን፣ ያለበለዛ ምሁር እንትኑን መሬት የወረደ ጥናትና ምርምር ትልቅ ገንዘቦች ይፈልጋሉ። ያ ማድረግ አይቻልም ብዬ አምናለሁ እና እዛ ላይ maybe መደበኛ አባሎች የምታስገቡባቸውን መስፈርቶች ብታሻሽሏቸው ነው አንደኛው። ሁለተኛው እነዚህ ጥናትና ምርምሮች የኢትዮጵያ ሙስሊም አሁን ባለው ነባራዊ ሁኔታ ላይ የሀገሪቷ የተለያዩ ጉዳዮች ላይ ተለቅ ያለ ተሳትፎ እንዲያደርጉ መሬት የሚወርዱባቸውን ስትራቴጂዎችም አብሮ መሰራት አለበት ብዬ አምናለሁ። ያለፉ ጉዳዮች ላይና እንትኖች ላይ ብቻ ሳይሆን አሁን ባለው reality ሙስሊሙ እነዚህ እናንተ የምትሰሯቸው ጥናትና ምርምሮች እንዴት ነው ወደ መሬት የሚወርዱት? እንዴት ነው? ለምሳሌ ጥሩ ምሳሌ መጅሊስ በጣም ብዙ ቢሮዎች አሉት፣ ብዙ department ኦች አሉት። እንደ መጅሊስ መስራት ያለበት ግን ያልሰራ almost ቆሞ የቀረ ድርጅት ነበረ። አሁንስ የእናንተ ጥናትና ምርምር ይህንን ለማሻሻል ምንድን ነው ያሰበው? መሬት የሚወርዱ እነዚህ ምርምሮች፣ ጥናቶች በሁሉም ዙሪያ፣ በጤናም ዙሪያ፣ በኢኮኖሚውም ዙሪያ፣ በምንም ዙሪያ ብዙ ሊሰራቸው የሚገቡ ጉዳዮች አሉ። ትምህርት ላይ በጣም ዝንጉነት አለ። እነዚህ ነገሮች እንዴት አስባችኋል? Serious ስትራቴጂዎች ከሌሉ ጥናትና ምርምሮቹ shelf ና documentation ላይ ብቻ ተቀምጠው እንዳያሞቁ ፈራለሁኝ። ሌላው partnership ግድ ይላል። የኢትዮጵያ ጥናትና ሙስሊሞች ጥናትና ምርምር ተቋም ሆኖ partnership ከመንግስት አካልም ከሌሎች አካሎች ጋርም partnership seriously ቢሰራ ጥሩ ነው ብዬ አምናለሁኝ። ወላሁ አለም።
የአርጎባ ልማት ማህበር የውጭ ጉዳይ ኃላፊ ነኝ። በዚህ ትልልቅ ሰዎች ባሉበት ቦታ ስለተጠራሁ በጣም አመሰግናለሁ። በመጀመሪያ ይሄ በጣም ስንፈልገው የነበረ ተቋም ነው። እዚህ ያሉት ትልልቅ ሰዎች መወዳደር ባንችልም እኛ ላኪን እስአል አልኸቢር ወላ ተስአል ጠቢብ ተብሏል። በሱ መሰረት እንድታዳምጡኝ ነው የምፈልገው። አሁን በዚህ በሰማነው ዝርዝር ውስጥ በጣም ሰፊ ሆኖ ሌላውን አንገብጋቢ ጉዳይ ይጎትተዋል ብዬ የማስበው ለነጋዴው ወገን ትኩረት ሰጥተን እንሰራለን የሚለው ይሄ የኢትዮጵያ ሙስሊሞች ጥናትና ምርምር ነው። የነጋዴ ጉዳይ ትኩረት ምን አሰጠው እዚህ ያህል ስለ ነጋዴ ስለ ስራ። ሁለተኛ ደግሞ ለጤና ጉዳይ ለጤና ጉድለት መከላከል ጉዳይ እንሰጣለን የሚለው ምን ያልገባኝም ከዚህ ጋር ምን ያገናኘዋል? ይሄ ባይኖር ጥሩ ይመስለኛል። ሌላ በጣም አንገብጋቢ ቢጨመር ብዬ የምለው እኛ ሙስሊሞች ሁለመናችን ከአረብኛ ቋንቋ ጋር የተያያዘ ነው እና ለአረብኛ ቋንቋ ምን ትኩረት እንደሰጣችሁ ምንም ነገር አልሰማሁም። እሱ በጣም ቢጨመር ጥሩ ነው ብዬ አስባለሁ። ከዚህ ሌላ ሴት እህቶቻችን በዚህ ጎን አድርጓቸው እንጂ ለምን ኋላ እንደምታደርጉ አልገባኝም። ይሄ ሰፍ ለእነሱ መሆን ነበረበት። ምንድን ነው ችግሩ እንደዚህ ለማድረግ? ለሚዲያም ለሁሉም ነገር የተገቢ አይደለም፣ አስተካክሉ ለማለት ነው። አመሰግናለሁ።
በመስማቴ ደስ ብሎኛል።
ምክንያቱም እኔ philology ላይ philology department MA thesis ላይ በጻፍኩት ጽሁፍ ላይ አንድ መረጃ አግኝቼ ደስ ብሎኝ ነበር። ከዚህ በፊት ነው፣ እሱም ያውቃል መሰለኝ። እና ፍትሐ ነገሥት commercial law ን በተመለከተ የሸሪያ ሕግን መሰረት አድርጎ እንደገና translate ተደርጎ እኛው ራሳችን እዚህ ሀገር ላይ ያንን ሲጠቀሙበት እንደነበረ እኔ thesis ላይም ጽፌዋለሁ ማለት ነው። ሌላው ደግሞ የሚገርመኝ ነገር በቅርቡ አንድ document እጄ ላይ ገባ። ከውጭ አንድ ወዳጅ ላከልኝና በግዕዝ የተጻፈ document ነው እና ምንድን ነው የሚለው አልገባኝም፣ እጄ ላይ ነው ያለው እና ተርጉመህ ንገረኝ አለኝ። እኔ ባለማወቅ ያዘንኩኝ። አጋጣሚ እሰማዋለሁ ብዬ ዛሬ አልገመትኩም፣ ዝም ብዬ ነው የመጣሁት። ስለዚህ ማወቅ አለብን። እዚህ ጥናት ውስጥ ራሱ እንደ አንድ አካል መካተት አለበት። ምክንያቱም የምናገኘው መረጃ ከአረብኛ ወይም ከእንግሊዝኛውም ከዛም ባለፈ ብቻ ሳይሆን ግዕዝም ላይ ብዙ መረጃዎች ይኖራሉ። ስለዚህ ካላወቅነው እንዴት ብለን ነው ልንሰራ የምንችለው? እና ትኩረት መሰጠት አለበት። በተረፈ ግን መድረኩ ላይ ያሉትን ሰዎች መጀመሪያ አመስግኗቸው። ሲጀመር እያመሰገንን ነው መሄድ ያለብን። የጎደለም ነገር ካለ ቀስ ብሎ ይደርሳል። እንዲሆነ እንዲሆነ እያለን ቅሬታ ባናበዛ ጥሩ ጥሩ ይመስለኛል። እነዚህን ሰዎች appreciate አድርገን ገና አሁን ሀ ብለው ነው የተነሱት። ስለዚህ የምናገዛቸው ነገር ካለ እናገዛለን። ግን አሁኑኑ ዛሬውኑ ሁሉ ነገር አልተሟላም ብለን መጥቀሱ አስፈላጊ አይመስለኝም። አመሰግናለሁ።
በዚህ ሙያ ላይ በዚህ ስራ ላይ እንድናወያይ ጥሪ ስላደረጋችሁልን መመስረታችሁም በጣም የሚመሰገን ነገር ነው። ሽኩረን ለማለት እወዳለሁ። ይሄ እንዲህ አይነት ዘርፍ ጥናት የምንለው ነገር በዓለማችን ደረጃ በሀገር ሳይሆን በቤት ደረጃ ላይ ወርዷል። ተሰርቶ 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 አንድ ቤት የራሱ አንድ የ research room አለው። በሰለጠኑት ሀገራት ላይ እንደዛ ነው እየተሰራ ያለው። እኛ የት መርሐላ ላይ ነው ያለነው ብለን ስናስብ ገና በሀገር ደረጃ በርካታ ዘርፈ ብዙ ችግሮች አሉን ብለን ነው ዛሬ እየተወያየን ያለነው። ሰዎች ግን ሰልጥነው ስለ ግለሰባቸውና ስለ ቤታቸው ጥናት በደንብ አድርገው አስፍተው ይሰራሉ። የሚያሳዝነኝ የ research አሰራር method ኡን ራሱ የማያውቁ ሀገር የሚመሩ በርካታ ሰዎች አሉን ዛሬ ላይ። እዚህ ላይ በደንብ መሰራት አለበት ብዬ አምናለሁ። Research እንሰራለን ተብሎ ትልልቅ ኮንፈረንሶች ላይ ስትሳተፉ የምትመለከቱት እጅግ በጣም የተደበላለቀ ዓላማ የሌለው ውጤት የሌለው research ኦችን እናያለን ብዙ ጊዜና አሁን ባለንበት ተጨባጭ ዘመኑ አስገድዶን በእያንዳንዱ ዘርፍ ላይ ጥናትና ምርምር ያስፈልገናል። ይህን ግንዛቤ ለሁሉም ለመስጠት መሰራት ይኖርበታል ብዬ አስባለሁኝ። ስብስቡ እንግዲህ እንደምናየው በጣም ትልልቅ ስብስብ፣ አገር መምራት የምትችሉ ስብስቦች ናቸው። ጅማሮ ላይ የጀመራችሁትና ትልቅ ነገር ነው። ሐቂቃ ስራችሁ ግን አነሰብኝ። ይቅርታ ይሄን ስል እንግዲህ በጣም ትንሽ ሆነችብኝ። የጀመራችሁበት የፍቃድ አወሳሰዳችሁ ስርዓት ከመጅሊስ ፍቃድ ወሰድን ብላችሁ እንደ ቁም ነገር ስታወሩ ሐቂቃ አዝኜባችኋለሁኝ። እኔ እንዲህ አይነት ጥናትና ምርምር ከመጅሊስ ነው እንዴ ፍቃድ የሚወሰደው? ፍትህ ሚኒስቴር ምን ይሰራል? ጠቅላይ ሚኒስትሩ ጋር እኮ ነው መጠየቅ ያለበት እንዲህ አይነት ጉዳይ። እናንተ እኮ የትልልቅ ተቋማት ችግር ፈቺ ተቋሞች ናችሁ እናንተ እኮ። ጥናትና ምርምር ማለት ግን በሀገር ደረጃ መንግስት የሚፈልጋችሁ፣ ተቋማት የሚፈልጋችሁ፣ ግለሰቦች የሚፈልጋችሁ አይነት ስብስብም ናችሁ። ተቋሙም እንዲህ አይነት ሊሆን ስለሚገባው ምን ማለት ነው? ለዚህ ስራ የተደራጀ ቦታ አልሰጣችሁትም። ትክክል ነው ብዬ አላመንኩምና እንደው እንዴት ተነጋግራችሁ እንዴት አድርጋችሁ ተማምናችሁ ፍቃድ በዚህ ደረጃ ወሰዳችሁ የሚለው ጥያቄ ይሆኑብኛል። ሶስተኛው ጉዳይ ይሄ ነገር ታሪክ ነው። Document ሆኖ የሚቀመጠው እንደ ታሪክ የሚቀመጥ ነገር ነውና vision፣ mission የሚባሉ ነገሮች ቅድም እንዳልኳችሁ ገና በቤት ደረጃም ስለሚወርድ አስፈላጊነቱ በሰፊው ስለሚታይ ሰፋ ብሎ ቢቀመጥ እኔ የተሻለ ይመስለኛል። መለስ ብላችሁ አሁን ቃል በቃል ይህን እዚህ ጋር ለምን እንዲህ አላችሁ ለማለት ፈልጌ ሳይሆን አጠቃላይ እይታ ቢደረግለት ጥሩ ነው። በስተመጨረሻ ተመሳሳይ ተቋማቶች አሉ፣ research የሚሰሩ በርካታ እኛ የምናቃቸውም አሉ፣ የማናቃቸው ምርምር ላይ የሚሰሩ አሉ።
ጥሪ ላይ ለምን አልተጋበዙም? ወይም ለወደፊቱ እንሰራለን ብላችሁ ካሰባችሁ ልምድ ለመለዋወጥ ከነሱ ጋር ብትሰሩ እና IRCC አይነቶች አሉ፣ ብዙ research ኦችን ያስተናገዱ። ዛሬ ያ research የት ነው ብላችሁ ብታስቡ በአይን ያየሁት እጅግ በሚያሳዝን ሁኔታ እነ ዶክተር እድሪስ ሳይቀሩ በጣም የደከሙበት research ኦች አንዋር መስጂድ store ውስጥ ገብቶ ዛሬ አቧራ እየጠጣ ነው ያለው። ለ research የሚቆረቆር ሰው የመጀመሪያው ስራ መሆን የነበረበት ያ research ኦች አቧራ አራግፋችሁ ቦታ መስጠት ነው የሚያስፈልገውና እንደዚህ አይነት ስራ ሲሰሩ ከነበሩ ተቋማቶች ጋር አብራችሁ ምን እንስራ፣ ምን ተሰርቷል፣ ምን ነበር ያያችሁት የሚለውን ልምድ ልውውጥ ቢደረግ ጥሩ ነው። የመጨረሻዋ የምላት ይሄ ስራ ለመስራት የማህበረሰብ ርብርብ በጣም ያስፈልጋል፣ የትም ስለማትደርሱ ማለት ነው። ስለዚህ ግንዛቤ በደንብ መሰጠት ነው ያለበት፣ በሰፊው መጠራት ነው ያለበት። ማህበረሰቡ ከነጋዴውም፣ ከምሁራኑም፣ ከተማሪውም በተለይ ወጣት ላይ focus የሚያደርግ ነገሮችን ለመስራት አባላቶችን በማብዛት በመቶ ሺህ የሚቆጠር አባላት በማብዛት ካልተደገፈ በስተቀር ወንድሜ ቅድም ጠቅሶታል፣ አንድ እርምጃ መራመድ አንችልም። በእርግጠኝነት እኔ ሶስት አራት መጽሐፎችን ጽፌ ማሳተም አቅቶኝ ያስቀመጥኳቸው በአመታት የሚቆጠሩ ብዙ ነገሮች አሉ። በርካታ እዚህ ውስጥ ያሉ ምሁራኖች እንደዛው ነው የሚሆኑት። በእርግጠኝነት ጽፈው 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 ያስቀመጧቸው ነገሮች አሉ። ያንን ወደ ተቋም በመውሰድ በመመርመር በመፈተሽ ወደ ማህበረሰቡ ማምጣቱ ትልቅ ነገር ስለሚሆን ምሁራንም ብቻ ሳይሆን ማህበረሰቡን በደንብ ያሳተፈ ሊሆን ይገባል። በርቱ፣ አላህ ይገዛችሁ፣ እኛም ከጎናችሁ አለን። ጀዛኩሙላሁ ኸይር።
እዛ ቦታ ላይ መስራት ከጀመርኩ ጀምሮ እንደ እስልምና ማስተውለው የነበረ ክፍተት በተለያዩ ጉዳዮች ላይ paper ኦች እንዲቀርቡ ጥያቄ ሲቀርብ የተደራጀ ነገር ባለመኖሩ፣ ስለዚህ እውቀቱ ጠፍቶ አይደለም፣ መረጃው ጠፍቶ አይደለም፣ ነገር ግን እንዲህ የሚያስተባብር ስላልነበረ ነውና መቼም የአላህ መሻ ሆኖ ዛሬ ሆኗል። አልሐምዱሊላህ ዛሬም በመሆኑና ወደፊት ተጠናክሮ እንዲቀጥል ሁላችንም መረባረብ አለብን የሚለውን መጀመሪያ የሁላችንም የቤት ስራ እንዲሆን መጠየቅ እፈልጋለሁ። ከዛ ውጭ ግን እንትኖቹ የትኩረት area ዎቹ ለመነሻ ጥሩ ሊሆኑ ይችላሉ። በሂደት ግን አሁን ዓለም አቀፍ ደረጃ የደረሰበት ማንኛውም ቅድም ወንድሜ የ digitalization ጉዳይ አንስቷል። ሌላው የዲፕሎማሲ ጉዳይም አብሮ መታየት አለበት። ዲፕሎማሲው አሁን በተለይ እንደ ኢትዮጵያ የተከበብነው በሙስሊም ሀገሮች ነው። ነገር ግን ይሄ ስጋት አድርገው ለሚያወሩት ሰዎች እንዴት አድርገን መልካም እድል መሆኑን ማሳየት እንዳለብን የሚጠቅም ስራ ይሰራበታል ብዬም ተስፋ አደርጋለሁ። ሌላው የ partnership እና የ networking ጉዳይም በደንብ መጠናከር አለበት። አባላቱ የኔ ነው እንዲባል ማህበሩ ወይም ይሄ ፎረሙ የኔ ነው እንዲባል አባላት ማስፋቱ ጥሩ ሊሆን ይችላል። ነገር ግን እንደነዚህ አይነት ጥናቶችን ለመስራት ከአባላት መዋጮ በሚሰበሰብ ይሆናል የሚል እንትን የለኝም። ትልልቅ የ proposal ኦች እየተሰሩ ይሄ በዚህ ዘመን አሁን ባለንበት ዘመን knowledge generation በጣም ብዙ የሚከፈልበት area ነው። ስለዚህ ለዚህ ለመክፈል የተዘጋጁ በጣም በርካታ እጆች ይኖራሉ። አሳማኝ የሆነ ነገር ይዞ የመቅረብ ጉዳይ ነው የኛ ሊሆን የሚችለውና የኛን እንደ ሙስሊሙ በአጠቃላይ በዚህ ሀገር ላይ ያለን በታሪክ በአጠቃላይ በቅርስ ብዙ የተባሉ ነገሮች ይኖራሉ። ባለቤት የመሆን ጉዳይ ግን የኛ ነው። ስለዚህ ይሄ ዛሬ የተቋቋመው ፎረም እጅግ በጣም አስፈላጊ ነው። ከመነሻው smooth ሆኖ መነሳቱ፣ ጠበብ አድርጎ መነሳቱ፣ በጣም ትኩረት እንዲፈልግ ሆኖ መነሳቱን እኔ ደግፋለሁ። ምክንያቱም ያለንበት አካባቢ ምን እንደሆነ እናውቃለን። ገና ከመነሻው ሌላ ችግርም እንዳይደርስበት ወደሚፈልገው ደረጃ ለመሄድም በቅጡ እንዲያድግም በፍጥነት ማደግ አለበት። አነሳሱ ግን smooth መሆን አለበት። ስለዚህ smoothly የጀመራችሁትን እኔ appreciate አደርጋለሁ። ካልሆነ ግን ያ ማለት ሌሎቹን አንነካም ማለት አይደለም፣ ወይም ደግሞ አናድግም ማለት አይደለም። ሳያድግ እንዳይቀጭ ግን አካሄዱ ጥንቃቄ መደረግ አለበት። ለምን እዚህ ሀገር ላይ ብዙ የነ ነጃሺን ታሪክ እንዳይነካ የሚፈልጉ የነበሩ ሁኔታዎች እንደነበሩ እናውቃለን። ውሸት ነው ተብሎ ሐሰት ነው ተብሎ የሚነገርበት በጣም ብዙ በርካታ የታሪክ ማህደር ባለበት ብዙ የተባለ ነገር አለ። እኛን የገጠመን እኔ እዛ በምሰራበት ቢሮ ላይ ቀደም ሲል የገጠመን በጭራሽ በዚህ ጉዳይ ላይ የሆነ ተቋም አቋም ይዟል ይህን ልትሉ አትችሉም የተባልንበት case ም አለና የዚህ ሁሉ ትልቁ ምክንያት በእኛ በራሳችን የተሰራ በቂ የሆነ የጥናትና ይህን የመሰለ document generate ማድረግ ባለመቻላችን ነውና ያለውን ከዚህ በፊት የተሰሩትን እንጠብቅ የተባለው፣ በአረብኛ የተሰሩት የተባለው እሱንም ለማቀብ ይሄ እድል ይሰጣል የሚል ተስፋ አለኝና መነሳታችሁ ነው። ስለዚህ ተስፋ ያንን ከዚህ በፊት የተሰሩትን ሁሉ እንደምታሰባስቡ ተስፋ አደርጋለሁ። እንዲያ ሆኖ ግን በፍጥነት ማደግ አለበት። Area ዎቹን በፍጥነት ማስፋት አለበት። ቅርንጫፎቹን በፍጥነት ማስፋት አለበት። በየዩኒቨርሲቲዎቹ ያሉ ሙስሊም ምሁራኖችን የዚሁ አጋር እንዲሆኑ በተለይ የሀገር ውስጥና የውጭ ሀገራት የ networking እና የ partnership ጉዳዩ በአጭሩ ጊዜ ቶሎ እንዲጠናከር ቢደረግ ብዙ ፍላጎት ያለው ብዙ ህመም ያለው አለ፣ ወደዚህ መጥቶ እንዲተነፍስ እድሉን ያገኛል የሚል ተስፋ አለኝና አልሐምዱሊላህ ዛሬ በመገኘቴ በጣም ደስ ብሎኛል። ይህም በመስማቴ ሽኩር ለአላህ ይሁን።
አጭር ነገሮችን point ኦችን ለማንሳት ነው። አንደኛ እንደዚህ አይነት multiple የሆነ ባለብዙ አደረጃጀት ሲኖረን ተጠቃሚዎች እንደምንሆን ሁሉም የሚያውቀው ነው። ከተቻለ የስራ አስፈጻሚውን ቁጥር ትንሽ ጨመር የምታደርጉበትን መንገድ ብታስቡበት ነው። ሁለተኛ የአባላት criteria ው ላይም አየት ብታደርጉት፣ በ master እና በ PhD ባይታጠር ቅድምም ተነስቷል። እሱ ላይ ትኩረት ብታደርጉበት ነው። ሌላው እንግዲህ ቅድም ተነስቷል ከሌሎቹም፣ እንደዚህ አይነት ጠንካራ ነገር ሲጀመር ብዙ ነገሮች ይነሱበታል። ከዚህ በፊት ካለው ልምድ ለዚህ ዝግጁ መሆንና በሰከነ መልስ ቅድም እንደተባለው ረጋ ብሎ ተነስቶ እየተጠናከረ deep እየሆነ የሚሄድበት መልክ ቢያዝ ጥሩ ይመስለኛል። Announcement ኡና advertising ኡ ብዙም አይጠቅመንም። ስራውን መስራትና ቀስ እያለ የሚጠናከርበት ነው። ሌላ አደራ የምለው አሁንም እዚህ እንዳለመታደል ያሉን experience ኦች አሉ። አዲስ ነገር ሲመጣ፣ change ሲመጣ resistance እና negative ማየት እንደዚህ ምን ይዘው ነው የሚል ነገር እንደሚከሰትባቸው አውቃችሁ smooth የሆነ relation እንዲፈጠር፣ ዝቅ ብላችሁ smooth የሆነ relation እንዲፈጠርና የማንም ስጋት እንዳልሆነ ማሳወቁ አስፈላጊ ይመስለኛል። ጥናትና ምርምር ሁሉን ነገር ስለሚያካትት በየፖለቲካውም፣ ኢኮኖሚውም፣ ግብርናውም፣ ንግዱም መካተት አያስፈልገውም። ጥናትና ምርምር ሁሉንም ያካትታል። ጥናትና ምርምር ደግሞ የሚሰራው ለ solution ነው። Assess ለማድረግ አካሄደውና በቀዘቀዘ መንፈስ deep የሆነ ቢሄድ ይሄ ለእናንተ ይጠፋችኋል ብዬ አላስብም እና የማንም ስጋት እንዳልሆነ የማስረጹ ስራ ቢሰራ ማለት ነው። በጥንካሬ እንድትገፉበት ከአደራ ጭምር ለማሳሰብ ነው። ለምን በጣም ደስተኞች ነን እንዲህ አይነት መድረክ በማየታችን። አመሰግናለሁ።
ሙስጠፋ ሽፋ እባላለሁ። የህግ ባለሙያና ሰብአዊ መብት ተሟጋች ነኝ። በመጀመሪያው አቅራቢዎቹንም ትልቁ ደግሞ ለዛሬው ቀን እንዲበቃ ያደረጋችሁት በተለይ መስራቾችን ያው ከልብ ማመስገን ፈልጋለሁ። ይህም ማለት የተፈራበት ወይም የተደበቀውን ሀ ብላችሁ ከፍታችሁ አሳይታችኋል። ከዛ በመቀጠል ደግሞ ድንገት ወይም እንደ አንድ ህግ ባለሙያ የምረዳው ሁሉንም ቅድም ዶክተር መሐመድ ደጀንም ሲያስቀምጠው ወደ 27 አናቅጾች አሉት ውስጥ ላይ እና እያንዳንዱ አይደለም የሚቀረበው። ድንገት አንዳንድ ሀሳቦች ሲነሱ ሳይ አሁን የአባልነት መስፈርት ምናምን ዶክተር መሐመድ ሽኩር ያነሳው እንዳለ ሆኖ መጨመር ወይም መለወጥ ያለበት ግን በዝርዝር የቀረበ አይደለም። ያው እንዲቀርብም አይጠበቅም። ዛሬ ትውውቅም ነው የሚለው ፕሮግራሙ። ሌላው እያስተዋልኩኝ ከነበረው ደግሞ ብዙ ጊዜ ላይ misunderstanding እኛ ራሱ እንሰጣለን። ፎረም ሲባል just በቃ ፖለቲካ ብለን እናስባለን። ቅድም የመጀመሪያው ተናጋሪ የሚመስለኝ ፎረም ስላለ ፖለቲካልን እንደ እንትኑ መግባት አለበት። ግን ወረድ ብለን ካየነው ከእንደገና ደግሞ በቀጣይ እየሰራን እያጎለበትን ምናሻሽለው ወይም ምንጨምረው ስለሆነ በዚህ ላይ ማሰብ አለብን ነው። ለዚህም አንድ አባባል ማስቀምጠው ያው less talk more work ይላሉ። ከአዋሊያ ስራ አስኪያጁ ሰይድ አራጌ ሲያነሳው ለምንድን ነው 2003 ላይ የነበሩ ተቋማት እንዲገፉ ወይም እንዲበተኑ የተደረገበት ብለንም ስናስብ political and legal aspect ነው። ስለዚህ ዶክተር መሐመድ ዘይንም እኔ ሌሎችም ማስተካከል ያለብን ብዬ ማስበው መጅሊስ በአዋጅ ነው የተቋቋመው 1207፣ ፍትህ ሚኒስቴርም በአዋጅ ነው የተቋቋመው። እኔ እዚህ ጋር የመረጡበት በደንብ ቢያስረዱት best of the best way ነው ብዬ ነው የማስበው። ነገ ቅድም ሰይድ አራጌው እንዳነሳው ብትገፋ እንኳን protect የምታደርግበትም ነው። ሁለቱም ተቋማት መሳ ለመሳ እኩል ናቸው። ስለዚህ አናሳንስ የሚለውን ነው ከተቋማችን ጀምሮ እኔ ምርጫቸውም ትክክልም ነው ያዩበት angle። ለምሳሌ ሲቪል ማህበረሰብ ኤጀንሲን 11 13ን አድርገን ብንሄድ እንድንሰበሰብ ወይም ይህን እድልም እንድናነሳ ቅድም ዶክተር እድሪስ ምርጥ አንስቶታል። ግዕዝ ሲባል ሸምቀቅ ያለ ሰዎችም ልኖር እንችላል። እዛ ጋ ግን ቢሆን ይሄን አጥፋው ሙስሊም የሚለውን ራሱ አታንጸባርቁላ ሊባል ይችላል። አንድ ማህበር ላይ ስለማስታውስ ነው። Global Coalition for Justice ስንመሰርት ኢትዮጵያ Muslim Lawyers ከተባለ ያስመታናል። Civil society ነው license ሲወጣ። ስለዚህ እኔ እዚህ ጋር የተነሳው ትልቅነት ያለበትም ነው። እኔ vision ላይ ደግሞ ዶክተር ኑረዲን አንስተው ብዙም ያልተነሳ መቀጠልም ካለባችሁ ወቅቱም ስለሆነ ለምሳሌ እንደ ሀገራዊ ምክክርም ስናየው በደንብ እየተሰራበት ያለ ነው። ነገ ከነገ ወዲያም እንደዚህ አይነት issue ዎች ይነሳሉና policy dialogue ላይ በደንብ መሰራትም አለበት። በ MOU በማድረግ ብቻ አይደለም። እዚህ ጋር ትልቅ resource፣ አቅም፣ ብቃት ያላቸው ምሁራኖች ስብስብ እስካለ ድረስ የእናንተ አካል ማድረግ የሚገድባችሁ ነገር አይኖርም። ድንገት copyright ወይ patent right አስባችሁት ከሆነም ያ የሚያስኬድ አይደለም። አላማችሁ ውስጥ ላይ መስራት እንችላችኋለን፣ ቀስ በቀስ እናሳካዋለን እስካላችሁ ድረስ እንደ ስብስቡ እንዳላችሁ አቅም ዶክተር መሐመድ ደጀን ፌዴራሊዝም ላይ ከሰራ እዛ ጋር እኮ በጣም best of the best አንድ department ሰው አላችሁ ማለት ነው። ስለዚህ አብሮ ቢታሰብበት ለማለትም ነው። ትልቅ ነገር ነው የጀመራችሁት። ያው ቀስ በቀስ እየሰፋ ይሄዳል ብዬ አስባለሁ። መርህ ማድረግን ያለብኝ ብዬ የማስበው ዶክተር እድሪስ መሐመድ ሁሌ ሲያነሳም share ማድረገውም ነው። አሁን ቅድምም ስናነሳ የበፊቱ ትርክት ወይ በፊቱ ቁጭት ስላለብን ነው እንደዚህ ነገር አልከተትንም። አሁን ማለቃቀስን ለማስቀረት ዛሬ የሚጀምራል ራሱ ተከፍቷል። ገብተን እንሳተፍበት፣ እናስፋበት። ስንሰራ ብዙ ለውጦችን ማምጣት እንችላለን።
ይሄ ስሙን የፈለግነው እንበለው ፎረም እንበለው platform ለኢትዮጵያ ችግር መፍቻ መሳሪያ ነው ብዬ ነው የማስበው። እንደ ኢትዮጵያዊ ነው የማየው። መጀመሪያ ኢትዮጵያን ችግር መፍታት የሙስሊሙም ችግር እዛ ውስጥ የሚፈታ ስለሚሆን እና ድርሻ ማዋጣት ነው ብለን ካሰብነው የሚጠባ አይነት አይደለም። ለአሰራራችን ግን እንዴት ነው ስንል ሙስሊሙን ብቻ ብናየው የኢትዮጵያን ግማሽ አካል የሆነውን ችግሮች በሙሉ ይሄ ፎረም ይሸከመዋል ብለን ካሰብነው የሚረብሽ ነው ብዬ ነው የማስበው። ከመነሻው ግልጽ የሆነ ነገር ማስቀመጡ የሚከፋ አይነት አይደለም። ለእኔ መነሻ የሆኑትን ከዚህ በፊት የነበረው የ research center መዳከሙ መፍረሱ በጣም ደስ የማይለን ጉዳይ ነው። በጣም ቅር የሚለን ጉዳይ ነው። እንዳይደገም እንለምናለን። መጀመሪያ መቀመጫዬን ብላለች እና ማሰባሰብ መጀመሪያ አለብን። ለማሰባሰብ ቦታ ያስፈልገናል። Social science ኡን ብቻ ብንሰራ natural science ኡን፣ medical area ውን፣ ሌላውን በሂደት የሚሰራ ነው። ሌሎችም ማህበራት ሊቋቋሙ ይችላሉ። ሁሉንም አንዱ ላይ አጭቀን የምንሄድበት አይነት መሆንም የለበትም። አንድ aspect ብቻ የታሪክ ማህበር ብቻ ብለን ማቋቋም እንችላለን። የአመለካከታችን ጉዳይ መስተካከል አለበት ብዬ ነው የማስበው። ሁሉንም አማረሽ ገበያ ታውጣት እንዳንሆን በኋላም ችግር ውስጥ እንዳንገባ እፈራለሁ። እንደ ይሄንን platform እንደ umbrella አይነት እንጠቀምበትና መጀመሪያ ሁላችንም ተሰባስበን ከዛ በኋላ አቅማችን በፈቀደ ተለያይተን እንሄዳለን ብለን የምናስብ መሆን አለብን። የኢትዮጵያን ችግር ነው የምንፈታው። የኢትዮጵያን ችግር ደግሞ በጣም ውስብስብ ነው። ፖለቲካው ብቻ አይደለም፣ ኢኮኖሚውም ችግር አለው እና ጥናትና ምርምር የሚጠቅመው መነሻ ሆኖ ለማየት እንዲያመች ነው። አመለካከታችንን ለማስተካከል እንዲያመቸን ነው። በዛ የተባለውን applied aspect ኡን አሁን ነጋዴ ወንድማችን እንዳለው እኛን ባታስቸግሩን እኛ ራሳችንን ችግር እንፈታለን ብለዋል። ጥሩ ነው። Applied aspect ም research ኡ ላይ ማምጣት እንችላለን እና ነው እንደጋገፍ ብለን የምንነጋገረው። ስለዚህ በእኔ በኩል በጣም አሳንሰነው ብንጀምርና በሂደት ብናሳድገው ጥሩ ነው እላለሁ። ሁሉንም እንጀምራለን ብለን ምንም ሳንሰራ እንቀራለን እና የሚያስፈራራኝ ነገር ልምዶች አሉኝ፣ በቂ ልምዶች አለኝ። አካዳሚ ውስጥ ነበርኩኝ፣ ኢንስቲትዩት ውስጥ ነበርኩኝ። የተቋቋሙትን የፈረሱትን አውቃለሁ፣ የገነቡትን አውቃለሁ።
የህግ ጥያቄው ግን መጅሊስ ውስጥ መሆኑ የግድ ነው። አሁን ባለንበት ሁኔታ መጅሊስ ህጋዊ ሰውነት ያለው ኢትዮጵያውያን ሙስሊሞች የሚወክል ኃይል ነው ብለን አዋጅ አለው። ያንን አዋጅ መንቀፍ ተገቢ አይደለም እላለሁ። ምክንያቱም ያንን አዋጅ ለማምጣት ነው እስከዛሬ ልፋቱ የነበረው። አሁን ደግሞ አንፈልገውም ስንል የቱን ነው የምንፈልገው? በመንግስት ውስጥ ነው ይሄ አዋጅ የተሰጠውና የሙስሊሙን ጉዳይ የሚመለከት አካል ነው። ችግሮች ይኖሩታል። በሂደት የሚጠራ ነገር ሊኖር ይችላል። ገና ጀማሪዎች ነን እና ብዙ ችግሮች ይኖራሉ። ችግር አለ ብለን ወደ ሌላ መሄዱ justified አይሆንም። ሞክረነዋል። ብዙም ችግር ስለነበረ ነው ወደዚህ መምጣት የመጣ ነውና አመለካከታችንን በትንሽ እንጀምር፣ ቀስ በቀስ እናሳድገው ብለን የምንተማመን platform ነው የምንፈልገው። ኑረዲን እንዳነሳው በወር አንድ ቀን እንኳ የአመቱን thematic research ማምጣትና 10 ሰውም 20 ሰውም ይገኝ፣ ዓለምን አይደለም የምንጠራውና እዛ ሀሳብ እንዲንሸራሸርና ቀስ በቀስ percolate እያደረገ ወደ ህዝቡ እንዲገባ ነው የምንፈልገው። ዛሬውኑ ተመስርተን ዛሬውኑ የኢትዮጵያን ችግሮች ሁሉንም ችግሮች እንፈታለን ብለን የምንጀምር ከሆነ የትም አንሄድም። ብዙ ችግሮች አሉ። ገና የመሰረት ድንጋዩን ማስቀመጥ መቀመጫዬን ያለችው ነገር አለ። ያ ነገር ገና አልተፈታም። እንዴት ነው የሚፈታው? ነጋዴዎቹ ሰብስበን ምናምን ብለን ገንዘብ አሰባስበን በዓላማ ካልተስማማን ዋጋ አይኖረውም። እና ይሄ ስራ የ research ነው ብለን የምንተማመን ከሆነ purely የ research ነው፣ academic ነው፣ academic ነው። ፖለቲካውንም ምኑንም ሃይማኖቱንም ነገር ያነሳል። አሁን ያለውን ኢትዮጵያ ውስጥ ያለውትን የኢትዮጵያ ሃይማኖቶች ችግሮች ነው መተንተኑ ጊዜ አያመቸኝም እንጂ ሁሉም ሃይማኖቶች የራሳቸው ችግሮች አላቸው። ሙስሊሙም ችግር አለው። ያንን ችግር ማጥናት እንችላለን። ወገንተኛ መሆን የለብንም። አንድ ወገን ይዘን አይነት አይደለም analyze የምናደርገው። በወገንተኛ የሚሰራ የራሱ ችግር ነው። በእኛ በኩል እዚህ ቤት የምፈልገው እኔ neutral በሆነ መልክ research እንዲደረግ ነው እና ያ research ግብዓት ይሆናል ችግር ለመፍታት። Otherwise ጠርዝ ይዘን የምንጨቃጨቅበት ከሆነ ገና ሳይወለድ የሚሞት አይነት ነው ብዬ ነው የምፈራውና አላህ ይርዳን።
የተወሰኑ ሀሳቦችን ለማድመጥ ችያለሁ። ሁለተኛውንም paper ለማዳመጥ እድሉ ገጥሞኛል። የመጀመሪያው ላይ ስላልነበርኩ ነው ትንሽ ማዳመጥ የፈለኩት። ወደ ቁም ነገሩ ስመጣ ይሄ ሙባደራው በራሱ ጥሩ ነው፣ ሊበረታታ ይገባል የሚል እምነት አለኝ። ይደግ ይመንደግ፣ ለቁም ነገር የሚያበቃ ፍሬ አፍርቶ ጎምርቶ ለሀገርም ለሕዝብም ለወገንም የሚጠቅም አላህ ያድርገው የሚል ምርቃት ጭምር ነው ያለኝ። እንግዲህ ኢትዮጵያ ውስጥ ያሉ ጥናት የሚያስፈልጋቸው ምርምር የሚያስፈልጋቸው የትየሌሌ ናቸው፣ ብዙ ናቸው። ለነዚህ ብዙ እጆችና ብዙ አእምሮዎች ተደምረውና ተጣምረው ስራውን በትጋትና በብቃት መስራት አለባቸው ተብሎ ይታመናል። ይሄ ደግሞ እምነት ቀድሞ የነበረ ቢሆንም ዛሬም እንደተባለው አልረፈደምና ማምሻም እድሜ ነው ይላል በሀገሬ አባባልና ብሂል። ይህንን ተንተርሳችሁና ሀሳቡ እኛን ይመለከተናል አነለሃ ብላችሁ ይሄን ሙባደራ የወሰዳችሁ የተማራችሁ የዚህ የሙስሊሙ ካብራኩ የወጣችሁ ሰዎችና የተማራችሁ አካላቶች እንኳን ደስ አላችሁ ለማለት እወዳለሁ። አላህ ተባረከ ወተዓላ ሲፈቅድና ሲወድ ለዚህ ለተቀደሰ ዓላማና ለትልቅ ግብ ሰዎችን ይመርጣል። በዚህ ልክ እንደተመረጣችሁ ማውቃችሁ እዚች ሀገር ላይ እንደምታውቁት የታሪክ ሽሚያና ቅሚያዎች በብዛት አሉ። መኖሩ ጥሩ ሆኖ ሳለ ነገር ግን የኢትዮጵያን በተለይ የሙስሊሙን ታሪክ ማን ነው የሚጽፈው የሚል የባለቤትነት ጥያቄዎች በብዛት ይነሳሉ። ጠንከርም ጠጠርም ብለው ይታያሉ። እነዚህ ነገሮችን ለመቅረፍና ምናልባትም ለትውልዱ የተስተካከለ ምርምርና ጥናት ያለው ምልከታና እይታ እንዲኖር መደረጉ መልካም ነው። ጊዜና ወቅቱን በተመለከተ በእኔ ምልከታና እይታ ጊዜና ወቅቱ አሁን ነው የሚል እምነት አለኝ። ጥሩ ነው። እንደተባለው የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤትም 1207 2012 በአዋጅ የተቋቋመበት አጋጣሚ መኖሩና ፍቃድ ሰጪ መሆኑም በራሱ ምርታ ነው። አጠቃላይ ያለው ደግሞ አገሪቷ ላይ ያለውን ድባብንም ስንመለከተውና ስናስተውለው እንደዚህ አይነት ነገሮችን ሊያሰራ የሚችል ምናልባትም እኛ የስነ ልቦና ጉዳት ስላለን እንደዚህ አይነት ሰባራዎችን እየጠገንና እያስተካከልን መሄዱ አሁን ጥሩ ነው ብዬ አምናለሁ። እንዲሁ እንደዚህ አይነት ነገር ሲታሰብ ቀድሞ የሚመጣው ስጋቱ ነው። ምናልባት ይከስማል፣ የተለመደ ነገር አለና በዛ ልክ ይሄዳል በሚል ስጋቶች ሁልጊዜ ይኖሩናል። እውነት ነው። ግን አንድ ነገር ማወቅ ያለብን ቀድሞ የነበሩ ቅድም አንድ ዶክተር ተባባሪ ፕሮፌሰር እህታችን ስታወራ የነበረችው የአጀሞችን ጉዳይ ብናነሳ የኢትዮጵያ ዑለማዎች እኮ ጨና ገ የሚባል ወይም ገ የሚባል ፊደል ስለሌለ ገ የሚባለው ላይ ሶስት ነጥብ እያስቀመጡ፣ ጠን ደግሞ ጨ ለማድረግ ሶስት ነጥብ ከላይ እያስቀመጡ አጀም ጽፈው የአገሪቷን ታሪክና ማንነት ዳራዋን ጭምር ያስለመዱበት ያስተማሩበትና አሁን ላይ ራሱ የእነሱን legacy ለመቀጠል አንዳንድ ሙከራዎች ያሉበት ሁኔታ መኖሩን መርሳትም የለብንም። ስለዚህ አንድ ሰው አንድ ነገር ከወረወረ ያቺ ነገር ልትቀጥል ስለምትችል በግልም የሚደረገው ጥረትና ትግልም ውጤታማና ፍሬያማ ስለሚሆን ያለምንም ፍርሃትና ስጋት ወደፊት መሄድ አለባችሁ ብዬ አምናለሁ። እዚች ሀገር ላይ የሙስሊም ምሁራኖች ጎልተው በዚህ ልክ መምጣታቸው ተገቢ ነው። በሆነ አጋጣሚ ሳይቀጥል ቢቀር ሱነቱላህ ዐዘ ወጀል ስለሆነ የአላህ ስርዓቱና ህጉን መቀየር አይቻልም። ወለን ተጅደ ሊሱነቲላሂ ተብዲላ ተሕዊላ ነው የሚለው ቁርአን። ስለዚህ ስርዓት የሆነ ነገር ይመጣል፣ እያደገ ሲሄድ ሲሞላ ይጠፋል። እስከሚሞላ ድረስ ነው የሚሄደው። ከሞላ በኋላ ምንም ተልእኮ ስለሌለው ማለት ነው። ተልእኮ እዛ ጋር ያበቃል። ሌላ ደግሞ እንደገና እንደሚባለው ይሄ ዱላ ቅብብሎሽ ስለሚባል ሌላ ደግሞ ተቀብሎት ስለሚያስከደው ያለምንም ስጋት ያለምንም ፍርሃት በጀመራችሁበት እንድትቀጥሉ ያስፈልጋል። ከዛ ውጪ ማህበረሰቡ መደገፍ አለበት፣ ምሁራኑ መደገፍ አለበት። በተለይ ኑኸብ የሚባለውና አው ሙሰቀፍ የሚባለው ምሁራን የሚባለው ተደማጭነት ያለው ተብሎ የሚታሰበው አካል ወደፊት እየመጣ ማህበረሰቡን ማስተባበርና ማቀናጀት የእሱ ድርሻ ነው የሚሆነው። እንዲሁ ዱዓቶችም ተሰሚነት ያላቸውም በትክክል ማህበረሰቡ ላይ ገብተው እንደዚህ አይነት ነገር ሊጠቅም ይችላል፣ ይችን ሀገር ያሻግራል እንደሚባለው አንዴ ዶክተር እድሪስ ሲናገር ሰምቸው ነበርና ሼህ መሐመድ ሳድቅ የሚባሉት መናህሉል አጥሻን ፊ ታሪክ ሑብሻን የሚባለውን ኪታብ የጻፉት እዚች ሀገር ላይ ተባብረና ተደጋግፈን ካልሄድ የሆነ ሃይማኖት የሚይዝ ወደኋላ ቀርቶ ሌላው ደግሞ ወደፊት ሊሄድ የማይችል መሆኑን አውቀን በዚህ ልክ ስንሄድ ነው ይችን ሀገር ማሳደግም ማስመንጠቅም የሚቻለው የሚል መርህ ነበራቸው የሚል ነገር ሲያወራ ሰምቻለሁና አሁንም የሚሆነው እንደዛ ነው። ስለዚህ ምንም ስጋትም አይደለም የሚለውንም ጭምር በማሳየትና ጉልቶ በመስጠት ስራውን መስራት ይቻላል። ለሙባደራችሁ በጣም አመሰግናለሁ። በርቱ፣ ተበራቱ። አላህ ይጠብቃችሁ።
ዛሬ ይሄ በጣም ትልቅ ነገር ነው። በተለይ ለምርምርና ጥናትና ምርምርን በተመለከተ የተጀመረው በጣም ትልቅ የሚያኮራ ነገር ነው። ጥናትና ምርምር ሲባል እንግዲህ የራሱ መርህ አለው። በመርሁ መሰረት ነው የሚሄደው። ጥናትና ምርምር ሲደረግ ደግሞ ሁሉም ቦታ መግባት መብቱ ነው። የትም ቦታ ይገባል። አይነካ የሚባል አንድ ምሳሌ የምለው የጥናትና ምርምር መደረጉ ምንድን ነው ጥቅሙ የሚለው ዶክተር ሁሴን አህመድ ከዚህ በፊት historiography የሚል የጻፉት ላይ አለ። አላህ ይርሐማቸው። እስከዛሬ በኢትዮጵያ ላይ የተሰሩ የጥናቶች በሙሉ ዘረዝርና ከዚያ ውስጥ ስለ እስልምና የተወሩት በጣም በቃ የሉም። ያውም ሌላ ዓላማ ይዘው ነው የጻፉት የምንላቸው ራሱም ቢሆን በጣም ጥቂት ነው። ስለዚህ በሳሲሱን ሁሉ አውጥቶ በደንብ አስቀምጦታል። ስለዚህ እንደዚህ መሰራት መቻል አለበትና አዲስ አበባ ዩኒቨርሲቲ ሌላው አንድ ምሳሌ የሚሆነው ጥናቱ ከተሰራ ራሱ ይወጣል፣ ራሱን ያወጣል። የዛ በ1974 ይመስለኛል አዲስ አበባ ዩኒቨርሲቲ ከዛ በፊት ለመመረቂያ በታሪክ department የሚሰሩት የፈለጉትን አርዕስት ነበር። ግን ከ1974 ፕሮፌሰር ባህሩ ከመጡ ወዲህ ነው ይመስለኛል ማንኛውም የኢትዮጵያ ታሪክ ተማሪ በኢትዮጵያ ታሪክ እንዲጽፍ ነው።
መመረቂያ ነው። በዚያ መሰረት ብዙ የኢትዮጵያ ታሪኮች ሲወጡ ወርቁ ንዳ የሚባለው ስለ ሀሰን እንጃሞ ወርቁ ንዳ ነው የጻፈው ለመጀመሪያ ጊዜ። ከወርቁ ንዳ የወርቁ ንዳ እሱ ስለ ጉራጌ ሀገር ስለ ሀሰን እንጃሞ ሲባል the next year በኢትዮጵያ curriculum በኢትዮጵያ history department ላይ አንዱ course outline ሆነ። The revival of Islam revival የሚለው አለ። እንደዚህ እንኳን ተሰርቶ ስለሆነ ይሄ እንደዚህ አይነት ጥናትና ምርምር መደረጉ ይሄን ውጤት ያመጣልናል። በየዩኒቨርሲቲው ያሉ፣ በመላ ሀገሪቱ ውስጥ ያሉ፣ በየዩኒቨርሲቲው ያሉ ሙስሊም ተማሪዎችም መመረቂያቸውን እስላማዊ በተመለከተ ማድረግ ይሄንን ማድረግ ነው። ይሄን ስለሆነ ይሄ ትልቅ ሰፊ ነው። ስለዚህ ጥናትና ምርምሩ አጠንክረን መያዝ ይገባናል። አመሰግናለሁ።
ተቋማት ውስጥ የሙስሊሞች ተሳትፎ በጣም ዝቅተኛ ነው። እኔ በጣም ብዙ ጊዜ የምጠይቀው ራሴ በህጋዊ መንገድ እንኳ ማለት officially እንኳ በተነገረው የኢትዮጵያ ሙስሊሞች ቁጥር ይሄን ያክል ነው ተብሎ ስታስቲክሱ እንኳን ስናይ ወደ 34% ይላል አይደለ? የኢትዮጵያ ስታስቲክስ ያወጣው። በዛ ልክ እንኳን አለን ወይ ለምሳሌ በትምህርት ተቋማት ውስጥ ብዬ ስጠይቅ በፍጹም የለም። እኔ ለምሳሌ 100 ልጆችን በአንድ ክፍል ውስጥ ያስተማርኩበት ጊዜ አለ። ከ100 አንድ ሙስሊም ለምሳሌ ያላገኘሁበት ወቅት አለ። በጣም ይገርመኛል። ማለት ለምንድን ነው ማለት ሙስሊሙ በሌላ መስክ ተሰማርቶ ነው ወይስ የሙስሊም ቁጥር እንደሚሉት የለም ማለት ነው እስከ ማለት ደረጃ ደርሳለሁ። እና ለምንድን ነው እንደዚህ ተሳትፏችን በጣም እንትን የሆነው? አሁን አሁን ጥሩ ነው ማለት ለውጦች እየታዩ ነው፣ ለውጦች እየመጡ ነው። ነገር ግን በሚፈለገው ልክ ነው ወይ? እኛ ራሳችንን መግለጽ ማስተዋወቅ በሚገባ ልክ አድርገናል ወይ ብለን ስንጠይቅ በጣም ብዙ ገና ነን ነው፣ ብዙ ይቀረናል ነው። እና ይሄ ማለት የ1000 ኪሎ ሜትር ጉዞ በአንድ እርምጃ ይጀመራል እንደሚባለው እንደ መነሻ ነው። ይሄ ማለት ሌሎች ተቋማቶች አሉ በዚህ ስራ ላይ የሚሰሩ፣ ጥናትና ምርምር የሚያደርጉ፣ ከነዛ ጋር አብሮ ተቀናጅቶ መስራት፣ ተባብሮ መስራት ያስፈልገናል። ነገር ግን ይሄንን አንዳንዴ ambitious ሆኖ ተነስቶ እቅድን ሰፋ አድርጎ ተዘጋጅቶ መስራት ይሻላል ወይስ ደግሞ ከትንሹ ወደ ትልቁ መሄድ ይሻላል የሚል ብዙ ክርክሮች አሉ። ነገር ግን እኛ በእነዚህ area ዎች ላይ እንሰራለን ስንል አሁን ከእናንተ ያየሁት እንትን ምንድነው፣ ግብአቶቹ በጣም ጥሩ ናቸው። ስጋቶች አሉ። ለምሳሌ የኢትዮጵያ ሙስሊሞችን በሚመለከት የሚደራጁ ተቋማት የመፍረስ አደጋ ገጥሟቸዋል። ብዙ የፖለቲካ መሰናክል አጋጥሟቸዋል። እና ከነዚህ ስጋቶች አንጻር ያያችሁበት መንገድ፣ እነዚህን ስጋቶች ለመቀነስ ያሰባችሁበት መንገድ የሚለው ራሱ በጣም ጥሩ ነው። እና አንዳንዴ implied እና expressed የሆነ objective አለ። ማለት ግባችን የኢትዮጵያ ሙስሊሞች በየትኛውም መስክ ተሳትፏቸውን ከፍ ማድረግ ነው ዋናው ግባችን እንዳጠቃላይ። ነገር ግን ፊት ለፊት የሚታዩ እነዚህ እነዚህ ነገሮች እናደርጋለን ልንል እንችላለን። ሌሎች ስራዎች ግን አይሰሩም ማለት እንዳልሆነ ታሳቢ አድርገን ማየት አለብን። ስለ ግብአቱ በጣም እናመሰግናለን።
መቻቻል ከተለመደው ወጣ ብለን አይባችንን ተደባብቀን ስህተታችንን ሳይሆን ወደፊት የምንገነባውን ዓላማ ይዘን በአንድነት ተጠናክረን የተሻለ ውጤት እንደምናመጣ መሪዎቹም ይህንን አስበው ይህንን ቁጭት እርስ በርሳቸው ተነጋግረውበት እስቲ በዚህ ነገር ላይ እንወያይ፣ እንቀመጥ፣ እናውራ ብለው ያስጀመሩት። ሌላ ጊዜ ይሄ አዳራሽ እንደዚህ ሞልቶ አያውቅም። በተለያዩ አጋጣሚዎች ቅዳሜን እያንዳንዳችሁ እረፍታችሁን ጥላችሁ ትኩረት ሰጥታችሁ የተገኛችሁ ሰዎች ሁሉ አላህ ንያችሁን እንዳችሁ እንዲከፍላችሁ አላህን እለምናለሁ። ንያችንን አላህ ይቁጠርልን። ወንድሞቻችንም እነዚህ ምሁራን ከፊታችን ያሉ ያሰባሰቡ ከጀርባ ያላችሁን ጽናት ይፈልጋል። እንዲህ አይነት ስራ ጽናት ይፈልጋል። እንዲህ አይነት ስራ ብዙ ስም ይወጣለታል፣ እንደምታውቁት ነው፣ ብዙ ይባልለታል። ስለዚህ ቅድም በሰጣችሁት አስተያየት መሰረት ከትንሽ ጀምረን እያሰረጽ ነው ንያችንን ሊላህ አድርገን የተሻለ የምናጠናበት ጥናት ደግሞ ሁሉንም field ይነካል። ጥናት ተጠርቶ የሚቀመጥ ነገር አይደለም። ጥናት ተመርኩዞ የሚሰሩ ስራዎች ይኖራሉ። ስለዚህ የተጀመሩት የተለያዩ አደረጃጀቶች፣ ከመጅሊስም የመጡ ሰዎች የሰጡት ድጋፍ፣ ሌሎቻችሁም የሰጣችሁት አስተያየት፣ ይሄ ሁሉ የሚያሳየው ምንድን ነው?
ካለፈው የተማርን አይነት feeling ነው ያለኝ። ካለፉት ዘመናት የተማርን አይነት feeling፣ ወደፊት በየአደረጃጀቱ ተደራጅተን አንዳችን ከአንዳችን እየተማርን የተሻለ ጊዜ ለማምጣት በቁጭት የተነሳን ይመስለኛል። ወላሁ አለም። አላህ ንያችን ይሙላልን፣ አላህ ያግዘን። ጀዛኩሙላህ ኸይር።
ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ የዛሬው ዝግጅታችን የተከታተላችሁትን ይመስል ነበር። በሌላ ዝግጅት እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።